እስራኤልን ነፃ ያወጣው ሙሴ ነው። ኢትዮጵያን ነፃ ያወጣው አብይ ነው። ሙሴ ሙሴ እስራኤልን ነፃ ያወጣው በ40 ዓመቱ ነው። አብይ ኢትዮጵያን ነፃ ያወጣው በ40 ዓመቱ ነው። የእስራኤልን ነጻነት የመራው ሙሴ ነው። የኢትዮጵያን ነጻነት እየመራ ያለው አብይና ወንድሞቹ ናቸው። ይሄ ሰላም፣ ይሄ ኢትዮጵያዊነት፣ ይሄ ጽናት፣ ይሄ ሁኔታ እንዲቀጥልልን ከልብ እንሻለን። ከዚህ በመቀጠል አሁን የተጀመረው መልካም የሰላም፣ የዲሞክራሲ፣ እንዲህ በነጻነት ቆሞ የመናገር መብት በእጅጉ ስር እንዲሰድ እንታገላለን። ከአሁን በኋላ በአማራነቱ አንገቱን የሚደፋ፣ በኢትዮጵያዊነቱ የሚያፍር ኢትዮጵያዊ አይኖርም። በየትኛውም አጋጣሚ ይህንን የኢትዮጵያ ሕዝብ አብዮት እውነተኛ ህዝባዊ ለውጥ ለማደናቀፍ የሚሞክሩ፣ ጥቅማቸው የተነካባቸው አለያም የሚነካባቸው ካሉ አብረን ለመታገል ዝግጁነታችን ለማረጋገጥ እንወዳለን። ኢትዮጵያዊ ለሁላችንም በቂ ናት። ኢትዮጵያ ስትጠፋ ሁላችንም እንጠፋለን። ኢትዮጵያ ስትኖር ሁላችንም እንኖራለን። ፈጣሪ ኢትዮጵያን ይባርክ። አመሰግናለሁ።
ይሄ ሁሉ ሙገሳና ድጋፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡበት ጊዜ ለእርሳቸውና ለጓዶቻቸው የተደረገ የድጋፍ ሰልፍ ላይ የተስተጋባ ድምፅ ነው። ቦታው ደግሞ የአማራ ክልል መዲናዋ ባህር ዳር። የኦሪቱን ሙሴ መሪነት ለአዲስ ኪዳኑ ዘመን አለቃው ለዶክተር አብይ ማንጸሪያነት የተጠቀመው አሳምነው ጽጌ አፈሩን ያቅልልለትና ያለ አብይ ማንም ሊያሻግረን አይችልም የሚል ጽኑ እምነት የነበረው ሰው ነው። በኋላ ግን ሆታና ሁካታው እየሰከነ ስሜታዊነቱና ግልቢያው እየቀዘቀዘ ሲመጣ ሁሉም በሩን ዘግቶ ማሰብ ሲጀምር ለካ በወቅቱ ሁሉም ሰው የጋራ ጠላት እንጂ የጋራ አጀንዳ አልነበረውም። ህወሓት የሚባል የወገብ ቅማልን ከኢትዮጵያ ጀርባ ላይ ለማስወገድ የጋራ ጠላት ፈጥረው አንድ ቡድን ውስጥ ተሰባስበው ለድል ከበቁ በኋላ በራሳቸው አጀንዳ ግን አንድ መሆን አልቻሉም ነበረ። እናም ጠቅላይ ሚኒስትሩን ሙሴያችን እያለ ሲያሞግስ የነበረው ሰው ባልተጠበቀ ሰዓት ያስወነጨፈው አጀንዳ የራሱንም የነ ዶክተር አንባቸውንም ነፍስ እስከ ወዲያኛው እንዲያሸልብ አደረገው። ይህ አይነት የልሂቃን ቀውስ በአማራ ፖለቲከኞች ዘንድ የተለመደ ሆኗል። ለህዝቡ ከኔ የተሻለ የሚያስብ የለም ባዩም በርክቷል። መሬት ላይ ምሽግ ይዞ የሚዋጋውም አየር ላይ ሞገድ ዘርግቶም የሚታገለውም እኔን ብቻ ስሙኝ የሚል ሆነና አማራው መርቶ የሚያታግለው ሁነኛ ሰው ያጣ ይመስላል። በፖለቲካዊ ጉዳዮች ላይ የሰሉ ትችቶችን በማቅረብ የምናውቀው ዶክተር ደረጀ እነዚህ የአማራ ፖለቲካ መሪ ነን ባዮችን እባጭ እያለ ነው የሚጠራቸው። ለዚህ ስያሜው ምክንያት የሆነውን ነገርም እንዲህ ያብራራል።
በአማራ ህዝብ ጫንቃ ላይ የበቀሉ cancerous እባጮች ናቸው። ስለዚህ irredeemable ናቸው። ካንሰርን አለማምደህ ወደ የሰውነት አካል ልታደርገው አትችልም። የአማራ ህዝብ የዴሞክራሲ መብት እኩልነት ምናምን አይደለም። ህልውናው እንዲቀጥል ከተፈለገ እነዚህ እባጮች መወገድ አለባቸው በመጀመሪያ። ከዛ ህዝብ ትውልድ ይኸውልህ የአማራ ህዝብ እኮ ጣሊያን የሚባለውን አረመኔ civilized የሆነ force እኮ መከራውን እኮ ነው። ራስ አበበ አረጋይ was a nightmare for the Italians እኮ አይደለም እንዴ? አሁን ከሸዋ ለአማራ ህዝብ የሚቆረቆር አንድ ሰው አይተህ ታውቃለህ? በጎንደር የነበሩት አርበኞች ምን አክቲቪስት አልነበራቸው? ኧረ ጎራው አይሉ ቦርጫቸውን አንዘርጥጠው አይደለም ቀጭን ይኸውልህ የኢትዮጵያ ልጆች ቀጫጭኖቹ ይናደፋሉ እንደ ንቦቹ ነው የምልህ። እኔ ታጋይ ነኝ ብለህ በኩሊ የሚያዝ ቦርጭ ይዘህ እንዴት ነው ታጋይ የምትሆነው? ፎቶ እየተነሳ እየለጠፍክ የምልህ ይህንን ቀልድ የአማራ ህዝብ በቃ በቃኝ ማለት አለበት። Cathartic experience ነው የሚያስፈልገው አማራ። ስለዚህ የሉም ብቻ አይደለም፣ what they're doing is የአማራን ህዝብ ወደ መቀመቅ ይዘው እየወረዱ ነው። In the first place ለ highest bidder ኡ ለመሸጥ የተዘጋጁ ናቸው። አብን አሁን ብአዴንን የሚያስንቅ የአማራ ህዝብ ገራፊና ገዳይ የመሆን potential አለው። ስልጣን አጣ እንጂ ስልጣን ያገኙትም ጥቂቶቹ አይታቸዋል አይደለም እንዴ? ለሞቱ አማሮች የህሊና ጸሎት ይደረግ ሲባል ተከልክለው ገት ያላቸው ሲወጡ የኮሚቴ ሰብሳቢ ነኝ ብሎ ይችም ስልጣን ሆና እዛው ቁጭ ብሎ ቀረ። ክርስቲያን ነው ምናምን የምትለው የሚባለው ሰውዬ፣ እነዚህ ሰዎች ጠላትህ እኮ በዚህ ደረጃ አይጎዳም። የአማራን ህዝብ ጠላቱ አይጎዳውም። ልጆችህ ነን የሚሉት፣ ፓርቲህ ነን የሚሉት፣ አክቲቪስትህ ነን የሚሉት ከሚጎዱት እኔ በቃ ጨረስኩኝ አይደል? Cancer, it's part of your cells ግን it's eating away you። እንደዛ ናቸው። ለዛ ደግሞ ይኸውልህ አንድ saying አለ፣ "No need to croon incantation for wound that needs the knife" ይባላል። መቀስ በሚያስፈልገው እጢ ላይ ጸሎትና ለቅሶ፣ ውይይት፣ ተሐድሶ ምናምን የሚባል ነገር የለም። You don't croon incantations over wound that needs the knife። በ knife መቆረጥ ይገደሉ ምናምን እያልኩኝ አይደለም። I don't believe in that። ግን ከፖለቲካ መድረኩ እንደ ቆሻሻ ተጠርገው መጣል አለባቸው። Because they are ቆሻሻ። አማራ ህዝብ እነዚህን ካላራገፈ አይደለም መብቱን አስከብሮ ከኦሮሞ፣ ከትግራይ፣ ከምናምን ጋር ተደራድሮ its slice of the cake ማግኘት አይደለም፣ እንደ ህዝብ ህልውናው እኔ እንዳያከትም ስጋት አለኝ። ያው ultimately እኔ ስለማመን እግዚአብሔር የአንድን ህዝብ ጥፋት አይፈቅድም።
በአማራ ክልል ውስጥ በአሁኑ ሰዓት እየተደረገ ያለውን ውጊያ ተከትሎ ከተፈጠሩ መልከ ብዙ ነገሮች መካከል ግንባር ቀደሙ የፋኖ አመራሮች ጉዳይ ነው። የፋኖ አመራሮች አንዴ ተሰነጣጠቁ፣ ሌላ ጊዜ ተዋህዱ ሲባል መስማት እየተለመደ ነው። የጎጃሙ ፋኖ ለሸዋው፣ የጎንደሩም ለወሎው ጠላቱ ይሁን አሊያም ወዳጁ አሁን ላይ በእርግጠኝነት መናገር ከባድ ነው። ሸዋ ሆኖ የአማራን ትግል እያመሰ የፋኖን ጥረት ላይ ውሃ እየቸለሰ ነው የሚባልለት እስክንድር ነጋና ጎጃም ላይ የተሳካ ለውጥ እያመጣ ነው ተብሎ የሚሞካሸው ዘመነ ካሴ መካከል የገባው ነፋስ በቃል አቀባይ ደረጃ በሚሰነዘር ጥቃትም ተፋፍሞ የልዩነታቸው ሰበብም ተራዝሞ ብቅ ብሏል። የጎጃም ፋኖ ቃል አቀባይ እንደሚለው ከሆነ ከእስክንድር ነጋ ጋር ላለመስራት አምስት መሰረታዊ ጉዳዮችን መጥቀስ ይቻላል።
እንደውም በዚህ አጋጣሚ ልናገረው፣ ግንባር የሚባለውን አደረጃጀት በሰዓቱ ስንቃወም እስክንድርን በመጥላት፣ ትግሉን ለብቻ የመጠቅለል ስሜት በመፈለግ፣ ለአማራ ሕዝብ እኛ እናውቅልሃለን ከራስ በላይ ንፋስ አይነት እሳቤ ኖሮን አድርጎ የሚያስብ ብዙ ስለ ጉዳዩ ጠለቅ ብሎ ያልተረዳ ወገን አለን ብዬ አስባለሁ። ዛሬ ግን ልንገርህ፣ እኔ መጀመሪያ ከማንም በፊት ግንባሩ መቃወም የጀመርኩ እኔ ነኝ። አሁን የለም ግንባሩ፣ by the way አቶ እስክንድር ራሱ፣ አርበኛ እስክንድር ግንባሩ አፍርሻለሁ ብሏል። ግን ላስረዳ ያለፈ እንትን ስለሆነ፣ ሁሉም የሰው ሕይወት የሚገበርበት ከስርዓት ስርዓት ሳይሆን ከትውልድ ትውልድ የሚደረግ የደም ዋጋ የሚያስከፍል መራር መስዋዕትነት፣ መራር ጥንካሬ፣ ብስለት፣ እውቀት የሚጠይቅ አብዮት ነውና እያደረግን ያለ ነው። ሳይንሳዊ ሚዛን ውስጥ መግባት ግዴታ ነው። ትግሉ በሳይንሳዊ ሚዛን መመዘን አለበት። ወይ 49 ነው ከሚዛን በታች ነው፣ ወይ 51 ነው ከሚዛን በላይ ነው። እንደዚህ መባል አለበት። 50-50 ይባል probability አይሰራም። በየደቂቃው ቢሰላ የሚጠፋው የሰው ሕይወት የሚወድመው ንብረት ግልጽ ስለሆነ ዓለም ስለሚታዘበው ስለሚያውቀው፣ ስለዚህ በወቅቱ ህዝብ ኃይሉም ስለፈረሰ ስለ ህዝብ ኃይሉና ስለ ግንባሩ ነው የምነግርህ። አብረው ህዝብ ኃይል የነበረው እንቅስቃሴ አርበኛ ዘመነ ካሴ የጀመረውን የትግል አብዮት የእነ አስረስ ማረ ዳምጤን የትግል ዲዛይን በመጠኑም ቢሆን ነግሬሃለሁ። እኛም ከታች ስላለን በውል ስለምንረዳውን ሁኔታውን በህዝብ ውስጥ ሆኖ ህዝብን ከእንትን አንስቶ ወደ እንትን ብዬሃለሁ፣ ነግሬሃለሁ።
ግንባር ለመመስረት ምናልባት የጦር ጠበብቶችም ጠንከር ያሉ በሰል ያሉ የ intelligence ሰዎችም ሌሎች politician ኦችም ሌላውም ይሰማኛል ብዬ አስባለሁ። ከሰማይ ድንገት ስለሚታዘቡኝ አምስት መሰረታዊ ነገር ያስፈልግሃል ግንባር ለመመስረት። የመጀመሪያው ነፃ ቀጠና ያስፈልግሃል። ሰፊና ነፃ ቀጠና ያስፈልግሃል። ሁለተኛው ደጀን ሀገርና ቋሚ የሎጂስቲክ ማዕከል center ያስፈልግሃል፣ መስመር ያስፈልግሃል። አጋር ሀገር፣ ደጀን ሀገር ልትለው ትችላለህ እና የሎጂስቲክ ማዕከል ያስፈልግሃል። ሶስተኛው በርከት ያለ የጦር መሳሪያ ያስፈልግሃል ከሰራዊት ጋር። አራተኛው ጠንካራ ደህንነት ያስፈልግሃል፣ የደህንነት ተቋም። አምስተኛው ስራ አስፈጻሚ ያስፈልግሃል ወይም የግንባሩ መሪ ያስፈልግሃል። እኔ መቃወም የጀመርኩት በእነዚህ አምስት መሰረታዊ ምክንያቶች ነው፣ በእነዚህ ሚዛኖች ነው።
ግንባር ላይ ሆኖ ከመከላከያው ጋር የሚፋለመውም ሆነ ውጭ ሀገር ሆኖ አቅጣጫ የሚያስቀምጠው ፋኖ በመሃሉ ዘለግ ላለ ጊዜ የሰላም አየር ነፍሶበት የሚያውቅ አይመስልም። አገር ውስጥ ያለው ለነከሌ ገንዘብ አትላኩ፣ በዚያኛው መስመር ብቻ እርዱን እያለ መግለጫ ያወጣል። የአንድ ሰሞን ወዳጁን ባንዳ እያለ ይተቻል። ከውጭ ያለው ደግሞ የተሰበሰበውን ገንዘብ በልቷል አልበላም በሚል ሽኩቻ እርስ በርሱ ይራኮታል። እነዚህ ብዙ የሚባልላቸውን መሪዎች ታዲያ ታዋቂው ጋዜጠኛ ሲሳይ አጌና የማድረግ አቅማቸውን የማያውቁ የሰበሰቡትን ገንዘብ የበሉ እያለ ነው የሚገልጣቸው።
ብክነቱም ድካሙም የሚሆነው ገንዘቡን ላዋጣው ሰው እንጂ ገንዘቡን የሰበሰቡትማ ሰዎች ገንዘቡን ተጠቅመውበታል። እንኳን ክስ ቦታ ሊሄዱ እንከሳለን ሲሉ የሳቁ ብዙ ሰዎች ናቸው። አንዳንዶቹ ደግሞ እንደማይሳካ ያውቁታል። ግን ገንዘቡ ግራም ቀኝ ግራም ነፈሰ ቀኝ ገንዘቡ ያው ህዝቡ ለበጎ ብሎ ይጠቅመኛል ብሎ ያዋጣው ገንዘብ ተበልቷል። ያው እንደ አማራ ትግል ደግሞ ገንዘብ የፈሰሰበት ያለ አይመስለኝም። ሌሎቹ ረዥም ጊዜ ስለወሰደ ቀስ እያተባለ ነው የተዋጣው። በእርግጥ የህወሓት የመጨረሻው ደብረ ሲና ምናምን ከደረሰ በኋላ ቤት ሁሉ የሸጡ ሰዎች ነበሩ። በቃ ህወሓትን ትግል ለመደገፍ ያው ህወሓት ቤተ መንግስት ሲገባ በደንብ ስለሚዘርፍ በደንብ እናገኛለን ብለው ቤት ሁሉ ሸጠው ያዋጡ ሰዎች ነበሩ። ያው በአየር ላይ ተንሳፏል። እነሱ ወደፊት መሄድ ሲያቅታቸው ወደኋላም መቆም ሲሳናቸው እንግዲህ ወደ እርስ በርስ እንትን ውስጥ ገብቷል። እንግዲህ እዚህ ደረጃ ላይ ከደረሱ ቢያንስ እውነት ለህዝብ፣ እውነት የህዝብ ተበደለ፣ የህዝብ ግፍ ደረሰበት፣ የህዝብ ተጨቆነ ብሎ ለመብት የሚከራከር ቡድን ልዩነት ቢኖረው እንኳን ልዩነቱን ችሎ ለተሻለ ዓላማ መንቀሳቀስ ይችል ነበር። ግን ጉዳዩ አሁን የገንዘብ ሆኗል። አሁን ደግሞ ጠቅላይ ሚኒስትሩ ወደ ባህር ዳር ከመጡ እርምጃ እንወስዳለን ምናምን የሚል ነገር እኔ እንደው ጠቅላይ ሚኒስትሩ ባህር ዳር አይደለም እንደው እኔ ምናልባት እዛ ምናልባት እነሱ ያሉበት የቀሩበት መንደር እንኳን ቢሄዱ ያንን መከንትንን ትንሽ አይገባኝም። እና ማድረግ የምትችለው ነው የማትችለው ነው። መግለጫ ወጡ ምን አሉ አይሄዱም ተባለ። ጠቅላይ ሚኒስትሩ ያው ባህር ዳር ላይ ሆነው በደንብ አድርገው ንግግር አድርገው ጎብኝተው ተንጎራደው ምናምን ሲመለሱ አየን። በፊት ፕሮጀክት መጨረስ ያልተቻለበትን ጎርጎራ ላይ 2 ቀን አድረው የብልጽግና ምንድን ነው ስራ አስፈጻሚ ስብሰባ ተደርጎ ተመለሰ ፓርቲው እንዳለ እንደ ቡድን። ስለዚህ አንዳንዴ የማድረግ አቅምን ግምት ውስጥ ማስገባት። አሁን ምንድነው ይሄ አሁን የደጋፊው እንግዲህ ምን ይላል አሁን ከዛ በኋላ ጥበቃ ስለተደረገ ነው ምናምን የሚል መከራከሪያ በጣም ያሳፍራል። ጥበቃማ ይደረጋል እንኳን ለጠቅላይ ሚኒስትሩ እንኳን ባህር ዳር ላይ ቤተ መንግስቱ ውስጥ ጥበቃ ሊደረግላቸው ይችላል። ያለ ጥበቃ ይንቀሳቀሳል እንደ አንድ የሀገር ጠቅላይ ሚኒስትር የሀገር ጠቅላይ ሚኒስትር አይደለም፣ የዞን ኃላፊ እንኳ ጥበቃ ይደረግለታል አለ እንዴ? ጥበቃ ስለተደረገ ነው የሚል መከራከሪያ ምን ማንን ለማሳመን ነው? ስለዚህ አቅምን ማወቅ፣ የማድረግ አቅምን መገምገም፣ የሚቻልና የማይቻለውን መመርመር እንጂ ዝም ብሎ የሆነ ቦታ ላይ ቁጭ ብለህ ስለተኮስክ የሆነ ነገር ማስፈራሪያ ስተናገርክ፣ እርግጥ ለአንድ ቀን ዜና ነበር፣ ጠቅላይ ሚኒስትሩ አይመጧትም ተባለ። መጥተው ተንጎራደው ተይመለሱ ደግሞ ምንን እና እንዲህ አይነት ትንሽ ትንሽ ምንድን ነው መዘመን ያልቻለ ወይ ደግሞ ትንሽ ደረጃው ዝቅ ያለ የፖለቲካ እንቅስቃሴ ወይ ገብተው ከፍ የሚያደርጉት ወይ ደግሞ በትክክል ጥሪውን ተቀብለው ወደ ሰላማዊ ሕይወት ተመልሰው የአማራ ክልል ሰላሙን አረጋግጦ ልማቱን አረጋግጦ የሚጓዝበት ሁኔታን መፍጠር በጣም አስፈላጊ ነው።
ፋኖ ሁሉም እየተነሳ መሪ ነኝ የማለት አባዜ ተጸናውቶት በሩንም ለፌዘኞች ወለል አድርጎ ከፍቶበት ማንም እየተነሳ የሚቀልድበት አደረጃጀት ሆኗል። ትክክለኛውን ትግል ከመሳሪያ ላንቃ ጋር እየተናነቀ የሚያደርገው ነፍሱን ገብሮ ደሙን አፍስሶ ለቆመለት ዓላማ የሚሞተው እልፍ እንደሆነ ሁሉ ስሙን ተጠቅሞ ከወገኖቹ የሚያባላው ወቅቱ ተመችቶት ገንዘብ የሚሰበስበውም እንዲሁ እልፍ ነው። እንዲያውም አሁን አሁን ከወሎ፣ ከሸዋ፣ ከጎንደርና ከጎጃም ፋኖ የተሻገረ አሜሪካና አውሮፓ ካለው ዳያስፖራዊ ፋኖም በብዙ ኪሎ ሜትሮች የራቀ ድጋፉና እርዳታው በዶላር ሳይሆን በድራም የተቃኘ የአረብ ሀገር ሴቶች ማግባትስ እንደሱ ያለ የሚሉለት የቲክቶክና የዩቲዩብ ፋኖ መፈጠር ጀምሯል እየተባለ በመቀለድ ላይ ነው። ነገሩን በፌዝ መልክና በስላቅ አይነት እንስማው እንጂ እሳቱ ከሌለ ጢሱ አይታይምን የሚያስተርት ነው።
አረብ ሀገር ያሉት የሴቶቹ ማለት ነው።
ሴቶ አዎ፣ አረብ ሀገር ያሉ እህቶች አላቸው። ፋኖ ከኔ የሚባል ፋኖ እኮ እንትና እኮ የኔ ፋኖ ነው። ከምሬ ነው የምነግርህ።
Wow።
ለሀብታሙ እነዚህ እንደ ዘመድኩ ምናምን የሚባሉት ትቼ ነው የምነግርህ። እነዚህ አሁን ቡድን ትልልቅ ተመስርተዋል። ቡድን ሁሉ አለን ነው የሚባል አይደል? እነሱ even እነዚህ እንትን በሚዲያ የሌላቸው እህቶቻችን እኮ ፋኖ አለን ይለዋል። 10 20 ምናምን የኛ ፋኖ ናቸው እነዚህ፣ ይሄ የኔ ፋኖ ነው ምናምን ይለዋል። So እኔ ይሄ ነገር የመጣው ፋኖ መጀመሪያ አንድ የሆነ የፖለቲካ እንትን ባለመፍጠሩ ነው። አየህ፣ ማንም እየተነሳ የፋኖ መሪ ነኝ፣ የፋኖ አደራጅ ነኝ ምናምን የሚል ክፍፍል ውስጥ የመጣው እዛ የዲያስፖራው የሀገር ቤቱ ስንት ስላላለ ነው።
ሰላም እንደ ምጽአት ቀን የራቀበት፣ እረፍት የህልም እንጀራ የሆነበት የአማራ ህዝብ ታዲያ ከዚህ ጉንጭ አልፋ ክርክርና መድረሻ አልባ የዶላር ልመና ተላቆ መቼ ነው እፎይ የሚለው? ማንነቴን በደም ያስከብራለሁ ብሎ ጫካ የገባውም በሰላማዊ ትግል በፖለቲካው መድረክ በሚደረጉ ማሻሻያዎች ለውጥ አመጣለሁ ብሎ ቢሮ ውስጥ የሚውለውም በ V8 የሚሽከረከረውም ህዝቡን ረስቶ ባንዳና ጸረ ሰላም ኃይል እየተባባለ ይሰዳደባል፣ ደረጃም ይመዳደባል። ከ2010 የባህር ዳሩ የድጋፍ ሰልፍ እስካሁኑ የባህር ዳሩ ድልድይ ግንባታ ምረቃ ድረስ በመሃል ያለው የአማራ ክልል ፖለቲካዊ ጉዞ ቢቃኝ መነሻው ከየት መድረሻውስ ወደ የት መሆኑን ማን በግልጽ ያውቀው ይሆን? አትረፍ ያለው ህዝብ በገዛ ልጆቹ የስልጣንና የገንዘብ ሽኩቻ መከራን ይገፋል። መፍትሄ ያጣ ህዝብ መርጦ ከሾመው ወኪሉ እንኳን መዳኛ መንገድ አጥቶ ገጣሚው እንዳለው በመንበርከክ ብዛት መራመድ የረሳ እግሩን ይጎትታል።